بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله محمد بن عبد الله وعلى آله وصحبه ومن والاه ومن استنى بسنته واتبع هداه، أما بعد، السلام عليكم ورحمة الله وبركاته። أهلا وسهلا ومرحبا። እንደምናችሁ የፊዳክ ቲዩብ ተከታታዮች እንዲሁም የሌሎች ቲዩቦች ወይ ደግሞ የሌሎች ፔጆች ተከታታዮች በሙሉ እንደምናችሁ። ዳዋ and Peace፣ ሀሩን ቲዩብ፣ ዳዋ በአማርኛ እና በኦሮምኛ ብዙ በርካታ አልሐምዱሊላህ አላህ ቢላል እና የመሳሰሉት አላህ ስብሓነ ወተዓላ የወፈቀን የረዘቀን የአልሐምዱሊላህ የእኛ ቲዩብ ተከታታዮች እንዴት ናችሁ? አላህ ስብሓነ ወተዓላ ለዚህ ላበቃን ምስጋና አላህ ስብሓነ ወተዓላ ይገባው። አላህ ስብሓነ ወተዓላ በኸይር ለኸይር የምንሰበሰብ ያድርገን። አላህ ስብሓነሁ ወተዓላ ይሄን የሰጠንን ኒዕማ አላህ ስብሓነሁ ወተዓላ ይባርክልን። አላህ ስብሓነሁ ወተዓላ ኢንሻአላህ بالኸይር የተሰበሰቡ ኢንሻአላህ ጠቃሚ በሆነው ላይ የተገናኙ አላህ ስብሓነሁ ወተዓላ አድርጎ ይከትበን። يا حي يا قيوم يا ذا الجلال والإكرام። እናም ኢንሻአላህ ከአርስቱ እንደተመለከታችሁት አላህ ስብሓነሁ ወተዓላ ካለ በዚህ ኢንሻአላህ አጭር ፕሮግራም ቢኢዝኒላህ ልዩ የሆነና እጅግ በጣም ውስጡን ልናቀው የሚገባ አጭር የሆነ ፕሮግራም ይኖረናል ማለት ነው። አላህ ስብሓነሁ ወተዓላ ይወፍቀን። يا حي يا قيوم يا ذا الجلال والإكرام። እናም አላህ ስብሓነሁ ወተዓላ ምን ይላል?
وتلك حجتنا آتيناها إبراهيم على قومه نرفع درجات من نشاء إن ربك حكيم عليم. ووهبنا له إسحاق ويعقوب كلا هدينا ونوحا هدينا من قبل ومن ذريته داود وسليمان وأيوب ويوسف وموسى وهارون وكذلك نجزي المؤمنين وكذلك نجزي المحسنين
ይላል አላህ ስብሓነሁ ወተዓላ። እናም አላህ ስብሓነሁ ወተዓላ ነቢያቶችን ወደ እያንዳንዱ ወዳለፉት ህዝቦች አላህ ስብሓነሁ ወተዓላ በየጊዜው ልኳል። እናም እነሱ አላህ ስብሓነሁ ወተዓላ እነዚህ ነቢዮች አላህ የላካቸውን መልእክቶች ተገቢ በሆነው መልኩ አድርሰዋል። ከነዚህ መካከል ነቢየላሂ አዩብ ዓለይሂ ሰላም፣ አላህ ስብሓነሁ ወተዓላ ይሄን ነቢይ እጅግ የሰብር ምሳሌ ወይ ደግሞ ተምሳሌት ያደረገው ነቢይ ነው። አላህ ስብሓነሁ ወተዓላ እጅግ ብዙ ብዙ በርካታ በሆኑ ኢብትላዎች ረቢ ስብሓነሁ ወተዓላ የፈተነው ነው ከመልእክቱ ውጪ፣ ሱብሓነላህ። እናም አላህ ስብሓነሁ ወተዓላ ይሄንን እስቲ አላህ ስብሓነሁ ወተዓላ የሞከረው ሙከራዎች እንዴት ያልፈው ይሆን? አሁን ነቢዮች አላህ ስብሓነሁ ወተዓላ የሚልካቸው እጅግ ልዩ በሆነ መልእክት ነው። እንደገና ደግሞ በላቸውም ሙከራቸውም ፈተናቸውም እንደዚያው የጠነከረና የባሰ ነው ማለት ነው። አላህ ስብሓነሁ ወተዓላ እነሱንም
ለእኛ አርአያ እንዲሆኑ አድርጓቸዋል። ምን ይላል አላህ ስብሓነሁ ወተዓላ? واذكر عبدنا أيوب إذ نادى ربه أني مسني الشيطان بنصب وعذاب اركض برجلك هذا مغتسل بارد وشراب.
واذكر عبدنا أيوب إذ نادى ربه أني مسني الشيطان بنصب وعذاب። አላህ ስብሓነሁ ወተዓላ ይሄንን ልዩ የሆነ የአላህ ባሪያ አላህ ስብሓነሁ ወተዓላ አወድሶት ሲያበቃ አብደና ብሎት ባሪያችን፣ ሱብሓነላህ፣ ኢዳፈተን ኢለይህ ስብሓነሁ ወተዓላ። እናም አላህ ስብሓነሁ ወተዓላ ምን ልዩ የሆነ ሙከራ ሞክሮት ይሆን? ኢንሻአላህ በአጭሩም ቢሆን እንመለከተዋለን ማለት ነው። ነቢ አዩብን የደረሰበትን ልዩ ልዩ ፈተናዎች ባጭሩም ቢሆን እንመለከታለን ኢንሻአላህ። አላህ ሱብሓነሁ ወተዓላ ከነቢ አዩብ ዓለይሂ ሰላም በፊት በርካታ የሆኑ ነቢዮችን ልኳል። እያንዳንዱ ነቢ የራሱ አላህ ሱብሓነሁ ወተዓላ የሚሰጠው ሙዕጂዛ አለ። እንደገና ደግሞ ፈተናውም እንደዛው የበረታ የተለያየ ነው። ለምሳሌ እንደምታስታውሱት የነቢ ሙሳን ዓለይሂ ሰላም ቂሳ በተመለከትን ጊዜ እንዴት አላህ ሱብሓነሁ ወተዓላ በተለያዩ ነገሮች እንደፈተነው፣ እንዴት አላህ ሱብሓነሁ ወተዓላ እናቱን ከዛ በፊት እጅግ በጣም ከባድ በሆነ ፈተና እንደፈተናት አይተናል። እናም አላህ ሱብሓነሁ ወተዓላ ግን ከቢሻራው ጋር ፈተናውን አመጣላት ማለት ነው። ከፈተናው ጋር ቢሻራውን አመጣላት። እናም አላህ ሱብሓነሁ ወተዓላ ያንን ጭንቅና መከራ፣ ያንን አበሳ ወደ ደግና ኸይር አላህ ሱብሓነሁ ወተዓላ እንደቀየረላት አይተናል። እንዲሁም ደግሞ እንደምናስታውሰው አላህ ሱብሓነሁ ወተዓላ ነቢ ኢብራሂምን ዓለይሂ ሰላም በተለያዩ ፈተናዎች እንዴት እንደሞከረው አይተናል። አሁን ነገር ግን አላህ ሱብሓነሁ ወተዓላ እነዚህን ነብዮች ሞክሮ ፈትኗቸው ዝም ብሎ አይተዋቸውም። አላህ ሱብሓነሁ ወተዓላ በላጭና አሸናፊ ያደርጋቸዋል። እንደውም በተለይ እንደምታስታውሱት ሁሉ ነቢ ኢብራሂም ዓለይሂ ሰላም እስማኤል ልጁ ተወልዶለት ካበቃ በኋላ ከእናቱ ከሀጀር ጋር ወስዶ የት ነው ያደረሳቸው? ወስዶ የት ነው የወሰዳቸው? ሱብሓነላህ፣ ወደ መካ ወሰዳቸው። አላሁ አክበር።
بواد غير ذي زرع عند بيتك المحرم ربنا ليقيموا الصلاة فاجعل أفئدة من الناس تهوي إليهم وارزقهم من الثمرات. شوفوا ثقة بالله جل في علاه። በዚያ አይነት በረሃ ላይ በዚያን ጊዜ ካዕባ እንኳን የለም፣ መካ የሚባል ሀገር የለም፣ ማለትም ከተማው የለም፣ መንደሩ የለም። ነገር ግን አላህ ሱብሓነሁ ወተዓላ ሄድና እዛ ጋር ውሰዳቸው ብሎ ላከው። አላህ ሱብሓነሁ ወተዓላ ወሰደና ሚስቱንና እጅግ ከስንት ረጅም ዓመታት በኋላ ያገኘውን ልጁን ኢስማኤልን ከሽምግልና በኋላ ሱብሓነላህ ምን አደረገው? ወስዶ እዛ በረሃ ላይ ትቶት እንዲሄድ አደረገ። ሱብሓነላህ፣ ምን አይነት ሙከራ ነው ወንድሞቼ እህቶቼ፣ ምን አይነት ፈተና ነው። አንተ ልጅህም በባዶ በረሃ ላይ ማንም ሰው በሌለበት፣ ዛፍ እንኳን በሌለበት፣ እንጨት በሌለበት፣ እንስሳቶች በሌለበት፣ ሰዎች በሌሉበት፣ ቤቶች መንደሮች በሌሉበት ባዶ በረሃ ላይ አላህ ሱብሓነሁ ወተዓላ ልጅን ጣለው ከሚስቱ ጋር፣ ማለትም እናትና ልጅን ትታቸው ሂድ አላቸው። ሱብሓነላህ፣ ትቷቸው ሄደ። ለምን? የአላህ ጀለ ጀላሉ ትዕዛዝ ነውና። አሁን ጨነቃት ሀጀር ዓለይሃ ሰላም። አላሁ አክበር። ተከተለችው። ማንን? ኢብራሂምን ባሏን ተከተለችው። መልስ አይሰጣትም ነበር። ለምንድን ነው ትተህን የምትሄደው? አላሁ አመረከ ቢሃዛ አለችው። በሶስተኛው ላይ ቆመ። አሁን አላት ራሱን አወዛውዞ። ምን አለች? እንዴት እዚህ በረሃ ላይ ትተን ትሄዳለህ? ይሄ ልጅ እኮ ገና አራስ ነው፣ ይሄ ጨቅላ ነው አለችው። በፍጹም ራዲየተን ቢላሂ ወሲቀተን ቢሂ ወየቂን ጀለ ፊ ዑላህ። ኢዘን አለችው ሂድ፣ ፈለን ዩደይዐና አላህ አው ከማ ቃለት። አላሁ አክበር። ሂድ አለችው። አላህ ስብሓነሁ ወተዓላ አይተወንም። ሱብሓነላህ፣ ቲቃ ሱብሓነላህ፣ በዛ በረሃ ላይ እናም ሱብሓነላህ እንዴት ሆነች? አሁን ስንቅ ነበራቸው፣ ትንሽ ስንቅ ነች። በሉ ጠጡ፣ አለቀች። በረሃ ነው እና ህፃን ነው፣ የሚጠባው ነገር የለም። እናት በሆዷ ውስጥ ምንም የለማ። ከዛስ ተጨነቀች። እናት ነች፣ የእናት ሆድ ነው። የምታደርገው አጣች። ሮጣ ወደ ጀበል ሰፋ ወጣች። ሰፋ ላይ ወጣ በግራ ቀኝ እንደው የሆነ ነገር አገኝ ብላ ብትመኝና ብትመለከት ግራ ቀኝ ምንም ነገር የለም። ወረደችና ሄደች። እንደገና አሁን መስዓ የምንሮጥበት ቦታ ላይ ስንደርስ ሮጠችና እንደገና ደግሞ አልፋ ወደ መርዋ ላይ ወጣች። ብትመለከት ምንም ነገር የለም ግራ ቀኝ።
እንደገና ተመለሰች ወደ ሰፋ፣ እንደዛው አደረገች። እንዲህ ተመላለሰች ሰባቱን። ሰባተኛው እንደገና መርዋ ላይ ስትደርስ ግራ ቀኝ ብታይ የለም። ወደ ልጇ መልከት ስታደርግ የሆነ ነገር አጠገቧ አለ ልጇ ጋር። ሱብሓነላህ። ሮጥ ልጄን ብላ አጠገቡ ስትደርስ የአላህ ራህመትና እዝነት ጠብቋት ኖሯል ለካስ። አዎን ዘምዘም ፈለቀላት። አዎን እናም ይሄ ውሃ በፈለቀ ጊዜ ቶሎ ብላ ይሄ ውሃ እንዳይፈስና እንዳያልቅባት ስብስብ ስብስብ አድርጋ አፈሮቹን እንዳይሄድ አረገችው። አዎ ያ ውሃ ከዛ ከሺህ ዓመታት ብዙ ሺህ ዓመታት ጀምሮ የፈለቀው ዛሬም አለ፣ ነገም ይኖራል። እንዲህ ነው ፈተና። ፈተናውን አለፈችው በዚህ አይነት። አዎ ነገር ግን የነቢዩላህ ኢብራሂም ፈተና ገና አላለቀም ነበረ። ምን መጣ? ምን ሆነ ይሆን? አሁን አላህ ስብሓንሁ ወተዓላ ተመልከቱ፣ እዚያ ትታቸው ወደ አርዱል ሙቀደሳ ተመለሰ። እየተመላለሰ ዚያራ ያደርጋቸው ነበር። እናም ምን አለ? ያ ቡነይ
إني أرى في المنام أني أذبحك فانظر ماذا ترى።
ልጄ ሆይ አለው፣ إني أرى في المنام أني أذبحك፣ በህልሜ አንተን ሳርድ አየው። የነብዮች ወይ ደግሞ የመልእክተኞች ህልም እውነተኛ ትእዛዝ ነው፣ እውነተኛ ነገር ነው። ላርድህ ነው እንደማለት ነው አለው። ላርድህ ነው አለው። ልጁን አጋድሞ ሲያርደው እንደ በግ ተመልከት። አስበው፣ አስቢው እናቴ እህቴ አስቢው። سبحانك ربي جل في علاه፣ سبحان ربي جل في علاه። እናም ልጁን ሊያርደው ሆነ። እንዴት ይሁን? ልጁን ቢል ይሆን? ፈጽሞ
قال يا أبت افعل ما تؤمر ستجدني إن شاء الله من الصابرين
አለው። ሱብሓነላህ። አባቴ ሆይ የታዘዝከውን ተግባራዊ አድርግ አለው። ሱብሓነላህ። አሁን ልጁን ሊያርደው ሆነ። በቢላዋ አጋድሞ ሊያርደው ነው። ሱብሓነላህ። ይሄንን ልጅ እኮ ያገኘው ሽማግሌ ሆኖ እድሜው ወደ 100 ዓመት ከደረሰ በኋላ ነው። እና ደግሞ ይሄንን ልጅ በረሃ ላይ ትቶት ሄደ። እንደገና በዚህ አይነት ሁኔታ ያደገውን ልጅ እንደገና መልሶ ሊያርደው ነው። ፈተና፣ ሙከራ፣ ምን አይነት ጽናት ይኖረው ይሆን? ሱብሓነከ ረቢ። አሁን ግዴታ ነው፣ የአላህ ትዕዛዝ ነው፣ ተግባራዊ ማድረግ አለበት። እናም
فلما أسلما وتله للجبين
አሁን አጋደመው። በአንዳንድ ሪዋያዎች ውስጥ እንደመጣው አባቴ ሆይ ፊቴን አይተህ እንዳይሰማ እንዳትጨነቅ በግንባሬ ድፋኝና ከኋላ እረደኝ አለው። ሱብሓነላህ። ሹፍ ልጁ እራሱ ምን አይነት ልጅ እንደሆነ፣ እንዴት አባቱን በጣዓ ላይ እያዘዘው እንደሆነ። የአንዳንድ አባቶች የዚህ ዘመን አባቶች ልጆችን ከመስጂድ ይከለክላሉ። ላ ሐውለ ወላ ቁወተ ኢላ ቢላህ። ወደ ጣዓ ሂድ ማለት ሲገባው ከሒለቅ ዝክር ይከለክለዋል። እነዛ እኮ የዚህ የዛ አንጃ ተከታዮች ናቸው፣ አትሂድ፣ እቤት ስገድ ይለዋል። ሙሃደራ የሚሰማበት ቦታ ሲሄድ አትሂድ ይለዋል። ቁርአን የሚማርበት ሐለቃ ሲሄድ አትሂድ ይለዋል። ላ ሐውለ ወላ ቁወተ ኢላ ቢላህ። ነገር ግን ተመልከቱ ኢስማኤልን። ምን አለ እስማዒል ዓለይሂ ሰላም? ቃለ ያ አበቲ ፍዐል ማ ትኡመር፣ አባቴ ሆይ አላህ ያዘዘህን ተግባራዊ አድርግ። ሰተጅዱኒ ኢንሻአላሁ ሚነ ሳቢሪን፣ ኢንሻአላህ ኢንሻአላህ ከሰብረኞች ከትዕግስተኞች ጽናት ከሚኖራቸው ሆኜ ታገኘኛለህ አለው። ሱብሓነላህ፣ አላሁ አክበር። ተመልከት፣ አባትም በደፋውና ፈለማ አስለማ ወተለሁ ሊልጀቢን ወናደይናሁ አያ ኢብራሂም፣ ሊያርደው ሲል ልጁን ከዚህ ከረጅም ዕድሜ በኋላ ያገኘውን ልጅ ሊያርደው ሲል አላህ ስብሓነሁ ወተዓላ አላ ሪስሊክ ኸላስ وناديناه أي إبراهيم قد صدقت الرؤيا፣ አሁን ኢብራሂም ወይ ብሎ አላህ ጠራው። የታዘዝከውም በሕልምህ ተግባራዊ አድርገሃል። ሱብሓነላህ ብሎ አላህ ስብሓነሁ ወተዓላ ያንን ፈተና በዚህ መልክ እንዲያልፍ አደረገው። እናም የነቢዮች ሙከራ ከነቢይ ወደ ነቢይ ይለያያል። ነቢይ ሰለላሁ ዐለይሂ ወሰለም ያሳለፉትን የጭንቅና የአበሳ መከራ ታስታውሱታላችሁ። ከነዚህ መካከል ሽዕብ ውስጥ ለ3 ዓመት ቦይኮት ተደርገው እሳቸውና በኒ ሃሽም የደረሰባቸው ጭንቅና መከራ በሲራ ውስጥ የምታውቁት ነው። ሱብሓነ ረቢ። ከሂጅራ በፊት ከሂጅራ በኋላ በተለያዩ በተፈራረቁ ፈተና ውስጥ አለፉ። እንደዚያው ሁሉ ነቢዮችን ሁሉ እያንዳንዳቸውን አንድ በአንድ ሲራቸውን ብንመለከት እያንዳንዳቸው የራሳቸው ልዩ የሆነ ሙከራ ተደርጎባቸዋል። ነገር ግን የጽናት ተምሳሌት ነበሩ። ነቢይላህ አዩብ አላህ ስብሓነሁ ወተዓላ ብዙ ጸጋ የሰጠው ባሪያው ነበረ። ነገር ግን እነዚህን ጸጋዎች ሁሉ አላህ ስብሓነሁ ወተዓላ ወሰዳቸው። ሱብሓነላህ። እናስ ምን ሆነ ከዛ በኋላ? ሰብረኛ ነበረ። ሀብቱ ሙጥጥ ብሎ አለቀ። ልጆቹ እንዳላለቁ፣ ያ አላህ፣ ልጆቹ እንዳላለቁ፣ ሰው ራቀው፣ ሰውነቱ እንዳለ በበሽታ ተጠናወተ። በሽታ በበሽታ ሆነ። እንደውም በአንዳንድ ሪዋያዎች ውስጥ እንደመጣው ስጋው እስኪረግፍ ድረስ ደረሰ። ሱብሓነ ረቢ። ምላሱ ዚክር የሚያደርግበት ልቡ ብቻ ሲቀሩ ይላሉ። ያ አላህ፣ ምን አይነት ፈተና ነው! ሀብትህ አልቆ፣ ጤናህ አልቆ፣ ሚስቶችህ የሉም። አንዷ ብቻ ነች የቀረችው ከሱ ጋር። ከዙ በአጠገቡ ያሉ ሰዎች ሁሉ ጠፍተው ርቀውት ምንም የቀረለት ነገር የለም። ሱብሓነላህ። ለዚህ ነው አላህ ወለነብልወነኩም ቢሸይእን ሚነል ኸውፊ ወልጁዕ ወነቅስን ሚነል አምዋሊ ወልአንፉሲ ወተመራት ወበሽሪ ሳቢሪን። አላሁ አክበር። እናም ነቢ አዩብ ነቢ ሰለላሁ ዐለይሂ ወሰለም ምን ይላሉ? በኢማም በአነስ ብን ማሊክ ረዲየላሁ ዐንሁ ሐዲስ ውስጥ እንደተላለፈው ምን ይላል? ዩርዋ ዐንሁ ከዛሊክ أن النبي صلى الله عليه وسلم قال إن نبي الله أيوب لبث في البلاء 18 سنة فرفضه القريب والبعيد إلا رجلان من إخوانه። ሰው ሁሉ ራቀው። 18 ዓመት በበላ ውስጥ ቆየ። ሰው ሁሉ ራቀው። ሁለት ወንድሞቹ ወደ ደግሞ ሁለት ሰዎች ብቻ ሲቀሩ ከሚስቱ ውጪ ማለት ነው። ካና የግድዋን ኢለይሂ ወየሩሓን፣ ጠዋትና ማታ እየመጡ ይዘይሩት ነበረ። ፈቃለ አሐዱሁማ ሊሳሒቢ ዛተ የውሚን፣ አንድ ቀን አንደኛው ለጓደኛው ለሳሒቡ ምን አለው? ለሁለተኛው ምን አለው? ተዕለሙ ወላሂ ለቀድ አዝነበ አዩብ ዘንበ ማ አዝነበሁ አሐዱ ሚን አልዓለሚን። ፈቃለ ለሁ ሳሒቡሁ ወማ ዛክ? قال منذ 18 سنة لم يرحمه الله فيكشف ما به، فلما راحا إلى أيوب لم يصبر الرجل حتى ذكر ذلك له، فقال أيوب لا أدري ما تقولان غير أن الله تعالى يعلم أني كنت آمر بالرجلين فيتنازعان فيذكران الله فأرجع إلى بيتي فأكفر عنهما كراهة أن يذكر الله إلا في حق. سبحان الله። ምን ይላል በዚህ ሐዲስ ውስጥ ነቢ? ይሄ ሐዲስ እነዚህ ሁለት ሰዎች አንድ ቀን እንደው ነቢይላህ አዩብን አላህ ስብሓነሁ ወተዓላ በዚህ በላይ የነካው እንደው የሆነ ማንም ያላጠፋውን ማዕስያ ሰርቶ ይሆናል፣ ኃጢአት ሰርቶ ይሆናል ብሎ አንዱ አለው። እነ ሁለት ሰብር ማድረግ ባያቅታቸውም ነቢ አዩብ ጋር ሄዱ እና ጠየቁት ይሄንን ነገር። ምን አላቸው? ወላሂ ይላል፣ እኔ ሁለት ሰዎች መጥተው እኔ ጋር ቢከራከሩ እና አላህን ስብሓንሁ ወተዓላ ቢያነሱት እናም ወደ ቤቴ ተመልሼ ከፋራ አደርግ ነበረ። ከነዚህ ሰዎች ከራሱ አይደለም፣ ልብ በሉ። ምና አላህ ስብሓንሁ ወተዓላ ለሱ በማይገባው ነገር ዝክር በመደረጉ ይላል። ጀል ሱብሓነላህ። በዚህ አይነት ሁኔታ ነበር የሚያሳልፈው። ሐዲሱ ረጅም ነው። ኢማም አሕመድ በሙስነዳቸው ውስጥ በሙስዓብ እብን ሰዓድ عن أبيه قال قلت حديث ምን ይላል? يا رسول الله أي الناس أشد بلاء፣ ማን ነው ከሰዎች ውስጥ እጅግ በጣም ከፍተኛ በላ የሚነካው ወይ ደግሞ የሚደርስበት ብዬ ጠየቅኩኝ። قال الأنبياء፣ ነቢዮች ናቸው አሉ ነቢ ሰለላሁ ዐለይሂ ወሰለም። ثم الصالحون ثم الأمثل فالأمثل፣ ከዛም በኋላ ሳሊሆች፣ ከዛም በኋላ ማንኛውም ሰው እንደ በላው። يبتلى الرجل على حسب دينه فإن كان في دينه صلابة፣ ሰዎች ወይ ደግሞ አንድ ሰው ከዲኑ እንደ ዲኑ ይፈተናል፣ ይሞከራል። ዲኑ ጥንካሬ ካለው፣ ዲኑ ጠንካራና ከሆነ በላው ይጨምርበታል። ያ ረቢ አትፈትንን፣ ያ አላህ፣ ያ አላህ ባትሞክረን ከምንችለው በላይ፣ ያ ሐዩ ያ ቀዩም፣ ያ ረቢ ቀላል አድርገን ፈተና ውስጥ አታስገባን ያ አላህ። وإن كان في دينه رقة خفف عنه፣ ዲኑ እንደው ትንሽ ላላ ያለ ሰው ከሆነ አላህ ስብሓነሁ ወተዓላ ቀለል ያደርግለታል ሙከራውን። وما يزال البلاء بالعبد حتى يمشي على ظهر الأرض ليس عليه خطيئة ይላሉ ኢማም አሕመድ በሙስነዳቸው። እናም በላ እየነካው በላ ሙከራ እየተፈተነ ይህ ሰው አላህ ስብሓነሁ ወተዓላ በዚህ በላ ምክንያት ደግሞ ማዕስያውን ኃጢአቱን አላህ ስብሓነሁ ወተዓላ አራግፎለት ታርቆት በዚች ምድር ላይ ምንም ኃጢአት ሳይኖረው የመሄድ ደረጃ ላይ ይደርሳል ይላሉ። ሱብሓነላህ። እናም ነቢ አዩብ ዓለይሂ ሰላም በዚህ አይነት ሁኔታ አላህ ስብሓነሁ ወተዓላ ሞከረው። ነገር ግን አለፈ ያ ሁሉ። አላህን ስብሓነሁ ወተዓላ ይማጸን ነበረ። አላህን ስብሓነሁ ወተዓላ ይጠይቀው ነበረ። አላህን ስብሓነሁ ወተዓላ እንዲያነሳለት አላህን ስብሓነሁ ወተዓላ ይጠይቀው ነበረ። ምን በማለት? አኒ መሰኒ ዱር ወአንተ አርሐሙ ራሒሚን፣ ያ አላህ እኔ መከራ አግኝቶኛል፣ አንተ ደግሞ ያ አላህ ያ አላህ የሩህሩሆች ሁሉ ሩህሩህ ነህ ያ አላህ በማለት ወደ አላህ ስብሓነሁ ወተዓላ ይመለስ ነበር። አላህን ይጠይቀው ነበረ። እናም ምን አደረገለት ይሆን አላህ ስብሓነሁ ወተዓላ? ፈከሸፍና ማ ቢሂ ሚን ዱር። አላህ ስብሓነሁ ወተዓላ አዎን ያንን የነካውን በላ አስወገድንለት ይላል አላህ ስብሓነሁ ወተዓላ።
ወአተይናሁ አህለሁ ወሚስለሁም መዐሁም ረሕመተን ሚና።
አላህ ስብሓነሁ ወተዓላ ያን የወሰደበትን በላዩን በነካው ጊዜ የሄደበትን ሁሉ አላህ ስብሓነሁ ወተዓላ መለሰለት ማለት ነው። አሁን በአንዳንድ ሐዲሶች ውስጥ እንደመጣ እናም አንድ ቀን ሚስቱ አጣችው። እሱ ለሀጃው ራቅ ብሎ ሄዶ ይመለሳል። አንድ ቀን ቆየባት። ሲቆይባት ሄዳ ፍለጋ ስትሄድ የሆነ ሰው ወደ እሷ መጣ። አንተ የአላህ ባሪያ ሆይ፣ አንድ አላህ በፈተና የሞከረውን አንድ የአላህን ባሪያ የአላህ ነቢይ አዩብን አይተሃል ወይ ብላ አለችው። ሱብሓነላህ። ለምን ይሆን? ማን ይሆን ይሄ ሰው? እሱ ራሱ ነቢ አዩብ ነበረ። እንዴት?
اركض برجلك هذا مغتسل بارد وشراب።
አላህ ስብሓነሁ ወተዓላ በእግሮቹ መሬቷን እንዲረግጥና አላህ ስብሓነሁ ወተዓላ ባፈለቀለት በዛ ልዩ የሆነ ውሃ ታጥቦ ጠጥቶ አላህ ስብሓነሁ ወተዓላ ምንም ነገር እንዳላገኘው ሆኖ ከድሮ በበለጠ ባማረ ሁኔታ አላህ ስብሓነሁ ወተዓላ ኩን ፈየኩን አላህ ስብሓነሁ ወተዓላ ጤናውን መለሰለት። ጀለ ፊ ዑላህ።
እናም እሷ ሚስቱ እራሱ እሱ መሆኑን እንደውም ምን አለችው? የበለጠ ደግሞ ይመስለው አንተን ነው አለችው። ሱብሓነላህ። እሷ ራሷ ልታውቀው እስክትሳሳት ድረስ እኔ እኮ ነኝ አላት። ሱብሓነላህ። አላህ ስብሓነሁ ወተዓላ ረሕመቱን አድርጎለት እንደዛ አይነት የሆነ 18 ዓመት በጭንቅና መከራ ውስጥ ያሳለፈውን አላህ ስብሓነሁ ወተዓላ በአጭር ጊዜያት ውስጥ መለሰለት ስብሓነሁ ወተዓላ። እናም አው ከዚህ ብዙ ነገሮች እንማራለን ከነቢዮች ታሪኮች።
ለቀድ ካነ ፊ ቀሰስህም ዒብረቱን።
አላህ ስብሓነሁ ወተዓላ ከነሱ ከነቢዮች ቂሳዎች ውስጥ ብዙ የምንማረው ትምህርት አለ። ያውም ሊኡሊል አልባብ ነው። ልቦና አላህ ስብሓነሁ ወተዓላ ለሰጣቸው ነው። አላህ ልቦና ከሰጣቸው ምርጥ ባሮቹ ያድርገን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም ያ ዚ ጠውሊ ወልኢንዓም ያ ረበል ዓለሚን። እናም አላህ አይፈትነን አይሞክረን። ያ አላህ አትፈትነን። ምክንያቱም ነቢይ ሰለላሁ ዐለይሂ ወሰለም ላ ተተመኑ ሊቃ አልዓዱው ወላኪን ሰሉ ላህ አልዓፊያ፣ አዎ ከጠላት ጋር መጋፈጥን አትመኙ ይላሉ ነቢይ ሰለላሁ ዐለይሂ ወሰለም። ነገር ግን አላህ ነጃ አፊያ እንዲያደርጋችሁ አላህን ጠይቁት። ያ ረቢ ነጃ በለን፣ ያ አላህ ያ ረቢ ሰላም አድርገን፣ በአካላችን ጤና አድርገን፣ በልጆቻችን ሰላም አድርገን፣ በሀብታችን በቤተሰባችን ያ ረቢ በሀገራችን ያ ረቢ በዲናችን ሰላም አድርገን፣ ያ ረቢ ሀገራችንን አደራ፣ ያ ረቢ ዲናችንን አደራ፣ ያ ረቢ ጠብቅልን፣ ያ ረቢ መስጅዶቻችንን ያ ረቢ እንዳሉ ሁሉም ከተነጠቅነው ጭምር ያ ረቢ ወደኛ አድርግልን፣ የኛ አድርጋቸው፣ ዲናችንን የምንማርበት ዲናችንን የምናውቅበት አድርግልን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። ያ ረቢ ቢድዓና ሙንከራቶች የሚሰሩበት አታድርግብን። አባቶቻችን ኡስታዞቻችን መሻይኾቻችን እኮ ያ ረቢ ብዙ ጥረው ባንተ ፈድል ባንተ ረሕመት የሰሩት ነው። ነገር ግን እንዲህ በዚህ አይነት ሁኔታ ተነጥቀው ያ ረቢ አንተ የማትወደው ነገር ሲሰራበት ማየቱ አዎ እጅግ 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 ይከብዳል። አንተ ግን በሁሉ ነገር ላይ ቻይ ነህ። እኛንም ሞክረህናል፣ ፈትነህናል። ያ ረቢ ይህን ፈተና አስወግድልን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። እንግዲህ አላህ ስብሓነሁ ወተዓላ ከነዚህ የጽናት ተምሳሌቶች ብዙ የምንማር ያደርገን፣ ብዙ ውጤቶችን የምናገኝ ያደርገን። አሁን አላህ ስብሓነሁ ወተዓላ ባሮቹን ይሞክራል። እናም ከባሮቹ የሚጠበቀው ሰብር ነው። إنما يوفى الصابرون أجرهم بغير حساب። ውጤቱ በዱንያና በአኺራ ልዩ ነው። ያለ ሒሳብ ነው የምትመነዳው ወንድሜ፣ ያለ ሒሳብ ነው የምትመነጂው እህቴ። እናም ሰብረኞች ያርገን አላህ ስብሓነሁ ወተዓላ። እናም አላህ ስብሓነሁ ወተዓላ በቀዳው ያመጣውን ደግሞ መውደድ አለብን። አሁን ከኢማን መሰረቶች አንዱ አልኢማን ቢልቀዳኢ ወልቀደር። እናም አላህ በቀደረው ነገር አላህ በወሰነው ነገር አላህን እሱ ያመጣውን መውደድ አለብን። ያ ሐዩ ያ ቀዩም ከነሱ ከትበን። እንዲሁም አላህ ስብሓነሁ ወተዓላ ለሰብረኞቹ ልዩ የሆነ ሽልማት እንዳዘጋጀላቸው እንረዳለን ከነዚህ ቂሳዎች ውስጥ። አላህ ስብሓነሁ ወተዓላ እንዲሁም ከነዚህ ቂሳ ውስጥ የምንማረው ዱዓ ሁሌ ወደ አላህ መመለስ እንዳለብን። ዱዓ ልዩ ውጤት አለው። ሙኹል ዒባዳ ነው። አዎን የሙእሚን ልዩ የሆነው የማይበገረው መሳሪያ ነው። እናም ዱዓ ከሚያበዙ ምርጥ ባሮቹ አላህ ስብሓነሁ ወተዓላ ያድርገን። አላህ ስብሓነሁ ወተዓላ ኸይሩን ሁሉ ይግጠመን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። እናም ሌላው ከዚህ የምንጠቀመው አላህ ስብሓነሁ ወተዓላ በሲሩን ቢዒባዲህ ሁወ ሰሚዑ ልቀሪብ። አላህ ሰሚም ነው ቅርብም ነው። ያንተም ማንነት ያለህበትን ያዕለሙ ሲረ ወማ አኽፋ፣ ሲርና ድብቅ የሆነና ከዛ የበለጠ የተደበቀውን አላህ ያውቀዋል። እናም የአላህ ስብሓነሁ ወተዓላ ረሕመት ከመጣም እንደዛው ነው፣ ኩን ፈየኩን ነው። አላህ ስብሓነሁ ወተዓላ ረሕመቱ ሰፊ ነው፣ ብዙ ነው። እናም ሰብር ማድረግ አለብን። በሰብር ላይ ሰብር እንዴት እናድርግ? ሰብር እንድናደርግ ከሚያደርጉን ነገሮች መካከል ተደቡር ማድረግ አለብን። የአላህን ስብሓንሁ ወተዓላ እነዚህን ቃላቶች ቁርአንን ተደቡር ማድረግ ማስተንተን አለብን። እናም የአላህን ቀደር መውደድና እሱን ደግሞ አላህ ያዘዘውን ሪዳ ማድረግ ማዕቂባው ወይ ደግሞ መጨረሻው ኸይር መሆኑን መዘንጋትም የለብንም። በላ ከነካን ደግሞ ሌላው ማየት ያለብን ከኛ የበለጠ መከራ የነካቸው ያገኛቸው መኖሩን መርሳትም የለብንም። ሌላው ውጤት ይሄ ነው። እንዲሁም ይሄ የሚመጣው አሰቃቂና የማንወደው ነገር ኋላው ኸይር መሆኑን ማወቅ አለብን። ለዚህ ነው ዑለማዎች ሸር ሙሉ ለሙሉ የሆነ ሸር የለም ይላሉ። በውስጡ في طياته خير፣ በውስጡ አቅፎ የሚመጣው ኸይር አለ። ያ ረቢ በምትሞክረን ነገር ውስጥ ያ መከራ ያ ሙከራ ያዘለልንን ኸይር ያ ረቢ አትንፈገን። يا حي يا قيوم يا ذا الجلال والإكرام። እናም አላህ የሰጠንን ኒዕማ ሁሌ ማስታወስ እንዳለብን እንዳንረሳ፣ ዋናው ይሄ ነው። አላህ ስብሓነሁ ወተዓላ ይሄንን የሰጠንን ኒዕማ ኸይር ላይ ማዋል አለብን፣ ደግ ላይ ማዋል አለብን። ደግ ልንሰራበት እንደሚገባን መርሳት የለብንም። እናም እንበርታ፣ እንበራታ። አላህ ስብሓነሁ ወተዓላ ከምርጥ ባሮቹ ያድርገን። يا حي يا قيوم يا ذا الجلال والإكرام. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين። እነዚህን ወንድሞቼን እህቶቼን ልጆቼን አላህ ይባርክልኝ። አላህ ስብሓነሁ ወተዓላ በዲን አልኢስላም በሰለፍ መንገድ ውስጥ የሚኖሩ ያድርግልኝ። እነሱ ሰለፎች ፈህም ባደረጉት እነሱ ዲናችንን በተረዱት መልኩ የምንረዳ ያደርገን። የነቢን ሰለላሁ ዐለይሂ ወሰለም ፈለግ ተከታዮች፣ የሰሓባን ፈለግ ተከታዮች አላህ ስብሓነሁ ወተዓላ ያድርገን። እንበርታ፣ እንበርታ፣ እንበርታ። አዎን እንበርታ። መበርታትም ግዴታ ይለናል። ባትበረታ ምን ታደርጋለህ? መበርታቱ ይበልጥልሃል። እናም ያ ረቢ፣ ያ አላህ፣ ያ ከሪም፣ ያ ረሕማን፣ ያ ረሒም፣ ያ ወዱድ፣ ያ ወዱድ፣ ያ ዙል ዐርሽ ልመጂድ፣ ያ ሙብዲኡ ወያ ሙዒድ፣ ያ ፈዓሉ ሊማ ቱሪድ፣ ያ ረቢ ብርታቱን ስጠን። ያ ረቢ ብርታቱን ስጠን። ያ ረቢ ብርታቱን ስጠን። ያ ረቢ እነዚህ ወንድሞቼና እህቶቼ እያንዳንዱ አንተ ጋር ሀጃ አለው። እያንዳንዱ አንተ ጋር ያቀረበው ዱዓ አለው። ወደ አንተ ያነሳው ወደ አንተ ያቀረበው ዱዓ አለው። ያ ረቢ እያንዳንዳቸውን ያ ረቢ ዱዓቸውን ሙላላቸው። ኸይረው የሆነውን ዱዓቸውን አሟላላቸው። ያ ረቢ እነሱ ተጠንቅቀው ከፈሩት መጥፎ ነገር ክፉ ነገር ሁሉ ያ ረቢ ጠብቃቸው። ያ ረቢ ጠብቃቸው። ያ ረቢ ጠብቃቸው። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። ያ ረቢ ምላሳችን ሐሳባችን ደርሶበት እኛ የጠየቅንህን ኸይሩን ሁሉ ያ ረቢ አሳካልን። ያ ረቢ ቀልባችን ምላሳችን ያልደረሰበትን ኸይሩን ሁሉ ያ ረቢ አሳካልን። ያ ረቢ አድርግልን። ያ ረቢ አሟላልን። ያ ረቢ ምላሳችን ቀልባችን አስቦት ካንተ በአንተ መጀን ያልነውን በአንተ የተጠበቅነውን አንተ እንድትጠብቀን የለመንህን ክፉ ሁሉ ያ ረቢ ከሱ ጠብቀን። ያ ረቢ እኛ ምላሳችን ያላለውን ቀልባችንም ሐሳባችን ያልደረሰበትን ክፉ ሁሉ አንተ ታውቀዋለህና ያ ረቢ ከሱም ጠብቀን። ያ ሐዩ ያ ቀዩም፣ ያ ሐዩ ያ ቀዩም፣ ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. قد قلت ما قلت، فإن كان صوابا فمن الله، فإن كان غير ذلك فمني ومن الشيطان، والله ورسوله منه بريئان. وجزاكم الله خير. አላህ በኸይር በሰላም በደስታ በጤና እንደገና በመሰል ፕሮግራሞች የምንገናኝ ያድርገን። جزاكم الله خير وبارك الله فيكم والسلام عليكم ورحمة الله وبركاته.